ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ጸጋ YouTube channel በሰላም መጣችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe አድርጉ። ዛሬ ይዤላችሁ የመጣሁት ሙሉክያ ቅጠሉን እቤት ውስጥ እንዴት እንደምሰራ፣ የሚያስፈልግን ያው ሙሉክያው ነው። ሙሉክያው እንደምታዩት ገና አልታጠበም፣ አዲስ ነው፣ አፈርም አለው። ስለዚህ በመጀመሪያ ደረጃ ቅጠል ቅጠሉን ቀንጥሰን በደንብ እናጥበዋለን ማለት ነው። ሶስቴ፣ አራቴ፣ አምስቴም ሊሆን ይችላል። በደንብ እናጥበዋለን። ይኸው በዚህ መንገድ ቀነጣጥሼ አጥቤ ጨርሻለሁኝ። ውሃው እስኪደርቅ ድረስ እንተወዋለን፣ እስኪመጥ ማለት ነው። ከፈለግን ደግሞ እስከ መጨረሻው እስኪደርቅ ጠብቀን በፈለግነው ጊዜ መስራት እንችላለን። ፍሪጅ አስቀምጠነው ማለት ነው። 15 ቀንም ከዛ በላይም ማስቀመጥ እንችላለን ከደረቀ በኋላ ማለት ነው። ያው ሙሉክያውን በዚህ መንገድ አጥቤ ውሃውን አድርቄዋለሁ። ቀጥለን የሚያስፈልገን ዶሮ፣ ለዶሮ ደግሞ ነጭ ሽንኩርት፣ ሽንኩርት እና ሄል፣ ጨውና ወረቃ ጋር፣ ስሙን አላውቀውም፣ ወረቃ ጋር ነው የሚባለው። በተጨማሪ ያው ሙሉክያው አለ፣ ነጭ ሽንኩርትና የአትክልት ቂቤ ወይም ደግሞ butter መጠቀም እንችላለን፣ ይሄ ከሌለም ማለት ነው። በነገራችን ላይ ሽንኩርቱን፣ ነጭ ሽንኩርቱን፣ ሄሉን የምንጨምረው የዶሮ መረቅ ቆንጆ ጠረን እንዲኖረው ነው። ይሄን ካልጨመርን ጠረኑ ብዙም ደስ አይልም። ለዛ ነው። ዶሮውን በዚህ መንገድ አብስየዋለሁ። መረቁን ደግሞ ለሞሎኪያ እንጠቀምበታለን። ነጭ ሽንኩርታችንን ብረት ድስት ውስጥ ካደረግን በኋላ በላዩ ላይ አንድ ማንኪያ የአትክልት ቅቤ ማለት ነው። እንዲህ ከጠበስነው በኋላ በላዩ ላይ ሞሎኪያውን እንጨምራለን ማለት ነው። በዘይቱ በቅቤው አብረን ጥብስ እናደርገዋለን። እንደዚህ ከጠበስነው በኋላ በላዩ ላይ የዶሮአችንን መረቅ እንጨምርበታለን። በመቀጠል በላዩ ላይ የቀቀልነውን ዶሮ አጥንቱን አውጥተን እንጨምረዋለን ከላይ። ይኸው እኔ በዚህ መንገድ ጨርሻለሁኝ። ከወደዳችሁት በዚህ መንገድ መስራት ትችላላችሁ። ካጠገቡ ሩዝ ሰርቻለሁ። አመሰግናለሁ።